ዮ ዮ ዮ ዮ መስቀል ዮ ዮ ዮ ዮ ዮ ዮ ዮ ዮ ዮ ማስቀላ። ሰላም ጤና ይስጥልን ውድ የድቡሻ ሚዲያ ኔትወርክ ቤተሰቦች፣ ዮ ጮዬ ማስቃላ። አሁን የምንገኘው በደራማሎ ወረዳ ጮዬ ላይ ነው የምንገኘው ማለት ነው። የጮዬ ማስቃላ ማጠቃለያ ፕሮግራም እዚህ ጮዬ ላይ እየተከናወነ ነው የሚገኘው። ለየት ያሉ ትዕይንቶች አሉ። አባቶች እንግዲህ የተለያዩ ትዕይንቶችን ያሳያሉ። ወጣቶች፣ ሴቶች አለባበሳቸው ሁሉ ነገር ለየት ያለ ነውና ይህንኑ መርሃ ግብር እናስቃኛችኋለን። ቆይታችሁ ከኛ ጋር ይሁኑ። ዮ ጮዬ ማስቃላ።
ደራማሎ ወረዳ በጋሞ ዞን ዮ ማስቀላን ሶስት ጊዜ የምታከብር ብቸኛ ወረዳ ናት ማለት ይቻላል። በታህሳስ ወር የጮዬ ማስቀላን፣ በጥቅምት ወር የጉጌ ማስቀላና በአብዛኛው የጋሞ አካባቢዎች የሚከበረውን ዮ ማስቀላ በዓልን በመስከረም ወር ታከብራለች። በደራማሎ ወረዳ ከሚገኙ 24 ቀበሌዎች መካከል ጮዬ አንዷ ናት። የሶዴ ደሬዎች ማዕከል ተብላ በምትጠራው ጮዬ ላይ የሶዴ ደሬዎች የዘመን መለወጫ ጮዬ ማስቀላ ከጥንት ጀምሮ ባህላዊ ስርዓቱን በጠበቀ መልኩ ሲከበር ቆይቷል።
ዮ ማስቀላ አሳ ደራ ባስ ዮ ማስቀላ። ዮ ማስቀላ ማለት እንኳን ለመስቀል አደረሳችሁ፣ አዲስ ዓመት እንኳን አደረሳችሁ ማለት ነው። አስሩ የሶዶ ደሬዎች ማዕከል በሆነበት ጮዬ ነው አሁን የምንገኘው። ጮዬ ማለት አሁን ያለንበት ከታችኛው ከማዜ ፓርክ ከምድር ወገብ ከ1000 ወደ ከፍታው ወደ ጉጌ 2800 ጫማ ከፍታ ላይ ነው ያለነው። ጉጌ ተራራ እንግዲህ 4207 ጫማ ከፍታ ላይ ነው ያለነው። አሁን ወደ ላይ ተራራው የሚታየው ነው። ይሄም እዚህ ማዕከላዊ እንትን ነውና ሶዴ ደሬዎች ይባላሉ። ሶዴ ደሬዎች እስከ 10 ያሉ ደሬዎች ያሉበት ነው። እዚህ ደሬ ውስጥ አሁን ዛሬ የምናከብረው አዲሱ ዓመት የአሮጌው ዓመት ማብቂያ ነው። የ2015 16 ገና 28 የአሮጌው ዓመት ማብቂያ፣ አሁን ከ12 ሰዓት በኋላ አዲሱን ዓመት የምንቀበልበት ነው። በዚህ ማዕከል ላይ የደሬዎች ሕግ የሚወጣበት ነው። የደሬዎች ባህል የሚደነገግበት ነው። የደሬዎች መስቀል አዲስ ዓመት የሚገባበት ነው። አሮጌው ዓመት የሚወጣበት ነው። የሚጸለይበት ነው። የሚዳኝበት ነው። ባህላዊ ስርዓት ሁሉ እዚህ የሚዳኝበት ነው። የባህል ተሐድሶም ቢኖር እዚህ ነው። የባህል ሕግም እዚህ ነው የሚወጣው። ስለዚህ ይሄ ማዕከል በመሆኑ ነው ይሄ መስቀል ዛሬ እዚህ የሚጠቃለለው።
የጮዬ ማስቀላ በዓል የራሱ ባህላዊ የዘመን አቆጣጠር ስርዓትን ተከትሎ በታህሳስ ወር የሚከበር የዘመን መለወጫ በዓል እንደሆነ ይነገራል።
ጨረቃ እዚህ ጉጌ ተራራ ላይ ጨረቃ ተከትለን ነው የጊዜ አቆጣጠሩ። ጨረቃ ስትወጣ እንደ እንጆሪ ቀልታ ነው የምትወጣው እና ያቺ ቅላት ለአንድ ሰዓት ነው የምትታየው። ካላንደሩ ወደ አንድ ሳምንት ሲገባ እዚህ ተራራው ላይ ሰዎች ቁጭ ብሎ ሌሊቱን ይጠብቃሉ። ያቺን አንድ ሰዓት፣ አዎ፣ በ30 ደቂቃ ውስጥ የምትታየው እንጆሪ የዘመኑ ማብሰሪያ ካላንደር፣ አዎ፣ ታይታ ነው ካላንደሩ የተቆጠረው። ስለዚህ ከዛች ጀምሮ በአምስተኛው እሁድ ላይ ነው፣ አሁን ዛሬ አምስተኛ እሁድ ላይ ነው ያለነው። ያቺ ከ30 ደቂቃ እስከ አንድ ሰዓት ነው የምትቆየው፣ ትጠፋለች። ከዛ በኋላ under half ወይም ከግማሽ በታች ጨረቃ ይወጣና ምንድነው የሚባለው? በዚህ በተራራው ጥግ ላይ ስለምትወጣ ጥላ ነው እዚህ የሚሰጠው። ጥላ ምን ይባላል? ዶርሴ ዳጋንሳዱስ ወይም በግ አስደንግጣለች ይባላል። በግ ከጨለማው ሲወጣ ብርሃን ሲያገኝ የሚደናበረውን ያን ለማሳየት ነው። ከዛ ጀምሮ ነው የሚቆጠረው። ከዛ ጀምሮ ነው እየተቆጠረ የሚሄደውና በዛ መልኩ ነው የዘመን አቆጣጠራችን የሚቆጠረው።
ተጀምሮ እስከሚጠናቀቅ 15 ቀናት የሚፈጀው ጮዬ ማስቀላ በተለያዩ ዝግጅቶች ሲከበር ቆይቶ በመጨረሻም የሶዴ ደሬዎች ማዕከል በሆነችው ጮዬ ላይ ማራኪ በሆኑ ትዕይንቶች ታጅቦ ማጠቃለያ ይደረጋል።
ጮዬ ማስቀላን ለየት የሚያደርገው በመጀመሪያ መስቀል ተጀምሮ እስከሚያልቅ ድረስ 15 ቀን ይፈጃል። ከመጀመሪያው ጀምሮ የጮዬ ማስቀላ መጀመሪያ ለቤት እንስሳት የተጠበቀው ጥብቅ ሳር ግጦሽ መሬት ይለቀቃል። እንደገና ደግሞ ጥብቅ ደን ለማገዶ ይፈቀዳል። ከዛ ጀምሮ የተባለ ስራ ስር ጥራጥሬ፣ የሰብል አይነቶች የእያንዳንዱ የተለየ የአመጋገብ ስርዓት አለ። የሚጠጡት ባህላዊ መጠጥ እሱ የተደረገ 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 ወደ እርድ ይደርሳል፣ ወደ ቅንጬ ይደርሳል። ከዛ በኋላ መጨረሻ ላይ እያለ እያለ ዛሬ ላይ ለምሳሌ አሁን ቅንጬ ነው መሸኛ ላይ የሚበላው እና በዛ መልኩ ነው። አጨፋፈሩም አንድ ነው። አንድ አጨፋፈሩ፣ ጭፈራው፣ የዘፈን ጭፈራው ምኑ ምኑ ቀደም ብሎ ባሉ 15 ቀናት ውስጥ ነው የሚጠናቀቀው። ሹመት፣ ባህላዊ ሹመት፣ የዚህ የእረኛ ልጆች ሹመት ልክ አሁን ቡሄ እንደሚባለው ለእረኞች ዳቦ የሚሰጥበት ጊዜ፣ እንቁጣጣሽ እንደሚባለው ለቤት እንስሳቱ ሳር የሚለቀቅበት፣ እነዚህ ሁሉ ተጠብቆ እዚህ ደረጃ ላይ ይደርሳል። ስለዚህ አሁን ዛሬ ምንድነው በጸሎተ ስርዓት ነው። ዘፈኑም ራሱ በጸሎት መልክ ነው የሚዘፈነው እና ፈረስ ጉግስ ሁሉ አለ።
ጮዬ ማስቀላ ከጥንት ጀምሮ ባህላዊ እሴቱን ጠብቆ የቆየ በሀገር ደረጃ ልዩ የቱሪዝም መዳረሻ መሆን የሚችል በዓል ነውና በዓሉን የቱሪዝም መዳረሻ ለማድረግ የሚመለከተው አካል በትኩረት ሊሰራ ይገባል።
እኔ እውነት ለመናገር በኢትዮጵያ ደረጃ በቱሪዝም ላይ አልተሰራም። በደቡብ ደረጃም በጋሞ ዞንም ደረጃ አልተሰራም። ቱሪዝም የተለያየ አገራትን የማየት እድል ገጥሞኛል። የቱሪስቶች interest እዚህ ነው ያለው። የቱሪስቶች interest አሁን አንተ የምታውቀው ከታች ከማዜ ከቆላው part ጀምሮ እስከ ጉጌ ባለ አናት ድረስ በእግር መጓዝን ነው፣ በፈረስ መውጣትን ነው። እንደገና እዚህ የህዝቡን የባህል አኗኗር፣ የምግብ አዘገጃጀቱን፣ አለባበሱን፣ እንደዚህ ባህላዊ ዘፈኖችን፣ ታሪኩን ነው ቱሪስት የሚፈልገው እንጂ ቱሪስት የሚመጣው ሐይቅ ለማየት አይደለም። ቱሪስት የሚመጣው ቪላ ቤቶችን ማየት አይደለም። የሰለቸው ነው።
ግን በእኛ አካባቢ ይሄ አልተሰራም። ሁለተኛ ነገር ደግሞ እምነት አለ፣ የባህላዊ እምነት አለ። ከሃይማኖቱ ጋር ምን ያህል ግንኙነት አለው፣ ምን ያህል ልዩነት አለው የሚለው የቱሪስቶች እይታ ነው፣ ግን አላሳየነውም። ሁለተኛ ከመንግስት አንጻርም ስታይ አልተሰራም። ይሄ ህዝብ ሰላም ፈላጊ ህዝብ ነው። ስለ መንግስትም ያስባል፣ ስለ ሀገርም ያስባል፣ ስለ ዜጋም ያስባል። በጭንቅ ጊዜ በፈተና ጊዜ አጨናንቄ ልማቴን ጥያቄ ላስመልስ የሚል ህዝብ አይደለም። ግን በሀገራችን ላይ በምታየው ሁኔታ ከሆነ ደግሞ እንደዚህ አይነት ነገሮች ናቸው እይታ ትኩረት የሚስቡትና ይሄ ህዝብ ይሄ አካባቢ ልማት በጣም ኋላ ቀር የሆነ ለዘመናት ልማት የናፈቀው ህዝብ ነው። አሁንም ልማት እየፈለገ ያለው ነው። ልማት እየጠየቀ ነው። እዚህ አካባቢ እንደምታየው መብራት ለማየት እነዚህ ህፃናት አርባ ምንጭ ድረስ ይሄዳሉ። እንዴት እንደሚበራ ለማየት፣ ንጹህ ውሃ ለማየት ቧንቧ ቀርቶ ለመጠጣት እዛ ድረስ ይሄዳሉ። ትምህርት ቤት፣ ጤና፣ ሕክምና የለም። ስለዚህ ይሄ ቢያንስ ከሩብ ሚሊዮን በላይ ህዝብ ያለበት ነው። እዚህ ሶዶ የምንላቸው አካባቢዎች ደጋ አለ፣ ወይና ደጋ አለ፣ ቆላ አለ፣ እዚህ ጋር በረሃ አለ። ትልቅ አትክልትና ፍራፍሬ ያለበት ነው። ወደ ማዜ ስትሄድ እንደገና እዚህ ጋር የነገስታት ቀብር ቦታ አለ። በኢትዮጵያ ውስጥ ነገስታት ተክሊል የደፋ ንጉስ ብቻ የሚቀበርበት ቀብር በኢትዮጵያ ውስጥ እዚህ ቦታ ነው ያለው። ሌላ ቦታ ክርስቲያን ነው፣ በክርስትናው አንድ ላይ ይቀበራል። እዚህ ግን ለብቻ ተከምሮ በታሪክ የተቀመጠ ቅርስ አለ። እስከ 20ኛው አባቶቻችን ድረስ የተቀበሩበት። ወደ ማዜ ስትሄድ ፍል ውሃ አለ፣ እንፋሎት የከርሰ ምድር እንፋሎት ውሃ አለ። እዚህ ስትሄድ የንፋስ ኃይል አለ፣ መብራት ማመንጫ። እዚህ ጋር ደግሞ ከከርሰ ምድር የእንፋሎት ውሃ ማመንጫ አለ። ዱር አራዊቱ አለ። የሌለ ነገር እዚህ ጋር የለም። እይታ አላገኘም። ይህንን እዚህ አካባቢ ያለው የመንግስት አካል አልሰራም፣ በየደረጃው ያለውም አልሰራም። መስራት ይፈልጋል።
ቀስ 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 ቀስ።
አሁን ያጠቃለልን ነው ያለነው። ጸሎቱ ስነ ስርዓት ቅድም ወርደ ተጠናቀዋል። አሁን ይሄ ዳመራው ነው። ይሄ ዳመራው ማለት እንግዲህ አዲስ ዓመት የሚገባበት ነው። በአዲሱ ዓመት ያሮጌው ዓመት በሽታውም፣ ወንጀሉም፣ ህገወጡም፣ ረሃቡም፣ ጥማቱም፣ ግጭቱም ሁሉ እንዲወገድ ሁላችንም አሜን ጊቴ። Nu deriya bollappe genee haakko, worddo hayqoy haakko, higge xayoy haakko, issippe de'anawu nuus salaame gido. Deree deriyaara tasmamayidi de'anawu salaame gido. Mangisttee dahaa funttaa quccanayssa isso. Gafay xayo, harggee xayo, issippetetti minno. Toophphiyan salaamee yo. Genee worddoy xayo. Gafiday kalla, harggiday paxa, saamintiday kalla, issippetetti do, machchiday yela, yeliday dicco, worddoy xayo, kaysoy xayo, genee xayo. Booson booson xillo oottidi diccite. Woxaatetu mangisttera deraara giigidi diite, harggee xayo, kaysoppite, gene haasoppite, issippe diccana oottite. Nu sinthe kaalliza layttaa ha laytti hargge mikinaten, qoho mikinaten masqalaa wogan bonchchibeykko, kaallidi bonchchanayssa isto. Yeekkoppite, saamettoppite, sakettoppite, sinthe nuus amen giite.
ክቡራን ውድ የዱቡሻ ሚዲያ ኔትወርክ ቤተሰቦቻችን፣ እዚህ ደራማሎ ወረዳ ጮዬ ላይ በመገኘት ልዩ የሆነውን የጮዬ ማስቃላ ማጠቃለያ መርሃ ግብር እስካሁን ድረስ ባለው ሂደት ስናስቃኛችሁ ነበር። ለየት ባሉ ትዕይንቶች ታጅቦ፣ በአባቶች ምርቃት፣ ለየት ባሉ ጭፈራዎች፣ በእናቶች፣ ወጣቶች ድንቅ ትዕይንቶች፣ አለባበስ ታጅቦ፣ በተለይ ደግሞ በደመራ ማብራት ስነ ስርዓት እንዲሁም ደግሞ በካዎ ታደሰ ምርቃት፣ በአባቶች ምርቃት ታጅቦ የጮዬ ማስቃላ ማጠቃለያ መርሃ ግብር በዚሁ ተጠናቋል። ዱቡሻ ሚዲያ ኔትወርክም እዚህ በመገኘት ይህንን ልዩ ትዕይንት ስላስቃኘናችሁ በጣም ደስተኞች ነን። እንደዚህ አይነት ባህላዊ ትውፊታቸውን ጠብቀው የተሸጋገሩ ባህላትን ወደሚቀጥለው ትውልድ ማሸጋገር ያስፈልጋል። በዚህ ረገድ በተለይ በተለይ ደግሞ ይህንን አካባቢ የቱሪስት መዳረሻ ለማድረግ መንገድ መሰረተ ልማትን ማሟላት፣ በተለይ ደግሞ ይህ የደራማሎ ወረዳ ጉጌ በኢትዮጵያ ሶስተኛ ከፍታ ቦታ የሆነው ጉጌ ተራራ የሚገኝበት፣ ቶሽኬ ፏፏቴ የሚገኝበት አካባቢ እንደመሆኑ የመሰረተ ልማት ዝርጋታ ላይ መስራት ያስፈልጋል። የተሻለ የኢኮኖሚ ተጠቃሚነትን ማረጋገጥ ያስፈልጋል። የሚመለከተው አካል የጋሞ ዞን በዚህ ረገድ መስራት ያስፈልጋል የሚለው መልእክት ለማስተላለፍ እንወዳለን። ዮ ጮዬ ማስቃላ።